የቆየው ታሪካችን ኢትዮጵያውያን ሀገራዊ አጀንዳዎችን በተመለከተ በጋራ ቆመው ማሸነፋቸውን ያሳየናል። ከዚያ የጥቁር ሕዝቦች ነጻነት ተምሳሌት ከሆነው የአድዋ ድል እስከ ታላቁ ህዳሴ ግድብ የተገኙ ድሎች ማሳያዎቻችን ናቸው። ምክንያቱም ቀደም ካለው ዘመን እስከ ዛሬ ኢትዮጵያውያን ከሌላ ሀገር የሚመጣን ጫናና ጣልቃ ገብነት ለመመከት የውስጥ ግጭቱንና ቅራኔውን ትተው የውጭን ጠላት በመጣበት እስኪመልሱት አንድነታቸውን አሳይተዋል። የሀገራቸው ብሔራዊ ጥቅም በሆነ ጉዳይ የጋራ ዋጋ ከፍለዋል። ለዚህም ነው በሀገር ብሔራዊ ጥቅም ጉዳይ በተቃርኖ መቆም ኢትዮጵያዊ ባህል አይደለም የምንለው። በእርግጥ በሀገር ብሔራዊ ጥቅም ዙሪያ ጫፍና ጫፍ የሚቆሙ ግለሰቦችን ማየት እንግዳ ያልሆነ ነገር እየሆነ ነው። ለኢትዮጵያ ዘርፈ ብዙ ሀገራዊ ጠቀሜታ ያለውንና ብሔራዊ ጥቅሟን ሊያስከብር የሚችለውን የባህር በር ለማግኘት የምታደርገውን እንቅስቃሴ የራሷ ዜጎች ሆነው የሚቃወሙ ቡድኖችና ግለሰቦች እየተመለከትን ነው። ነገር ግን በብሔራዊ ጥቅም ላይ ይህንን መሰል አቋም ሊኖር አይገባም ነበር። የውስጥ ልዩነቶችና ጫፍና ጫፍ መጓተቶች ለኢትዮጵያ ብሔራዊ ጥቅም መሳካት እንቅፋቶች በመሆናቸው ሀገርን ስለሚያጸኑ ብሔራዊ አጀንዳዎች በትብብር መቆም ዛሬም የዚህ ትውልድ የቤት ስራ መሆኑን ምሁራን ብዙ ብለዋል።
የውጭም ፖሊሲያችን የተመሰረተው የውስጡ ላይ መሆኑን ህዝቡ ሊገነዘብ ይገባል። በተለይም የ political elite የምንለውና የ political አመራር የሆኑት የክልልም ይሁን የቀበሌም ይሁን የአገር አቀፍ ደረጃ ፌዴራልም በለው ፓርቲ ምን በለው ይሄም መረዳት መቻል አለብን። ምክንያቱም መሰረቱ ሁል ጊዜ ውስጥ ነው። በውስጣችን ራሳችን በግለሰብ ደረጃ እንኳን ብንወስድ ቤታችን ሰላምና የረጋ ካልሆነ ውጭ የምንሰራው ትርጉም የለውም። አንድነትና የውጭን system መጠየቅ የምንችለው መብታችን ነው የሚለውን የምንጠይቀው የራሳችን አንድ ግንባር ሲኖረን ነው እና እዚህ ላይ ነው ትኩረት እንዲሰጠን የምፈልገው።
መጀመሪያ structural impediment ኦችን ነው ማስወገድ ያለብን። ይሄ አሁን ያለው የዚህ አፍሪካ ውስጥ ያለ የመዋቅር ችግሮች ላይ ነው መነጋገር ያለብን። ዲፕሎማሲያዊ አቅም የሚመጣው መዋቅራዊ ችግሮቻችን ከፈታን በኋላ ነው። የውጭ ግንኙነታችን የውጭ ፖሊሲ ከውስጥ ጥንካሬያችን ነው ሊመነጭ የሚችለው።
ቤታችን ውስጥ ያለውን homework መስራት ያለብን ይመስለኛል። ያ homework ምንድነው? አሁን እርስ በርስ እየተዋጋን፣ እየተጣላን፣ እየተጋጨን ነው ያለነው እና ያንን de-escalate ማድረግ አለብን። አንድነታችንን ማጠናከር አለብን። እነዛን ካደረግንና ህብረታችን ጠንካራ ከሆነ ይሄ አንደኛ ይሄ Red Sea Forum ውስጥ አትገቡም የሚለው ሁሉ ሊቀለበስ ይችላል ማለት ነው። ሁለተኛ የእኛን importance ለማሳየት እንችላለን ማለት ነው። ግን እርስ በርሳችን ፉክቻ እያደረግን እየተጣላን ራሳችንን ባደከምን ቁጥር ምንም voice አይኖረንም።
ሁሉም ሀገራት ብሔራዊ ጥቅሜ ናቸው በሚል የሚታገሉላቸው ጉዳዮች አሏቸው። ኢትዮጵያም ብሔራዊ ጥቅሜ የምትለውና ይህንኑ ማዕከል በማድረግ ከሌሎች ሀገራት ጋር የምታካሂደው የውጭ ግንኙነት አላት። ኢትዮጵያም የባህር በርን በተመለከተ ከሶማሌላንድ ጋር የፈጠረችው ግንኙነት ብሔራዊ ጥቅሟን ለማስከበር የሚያስችላት መሆኑ ግልጽ ነው። የኢትዮጵያ የወደብ ጥያቄ እንዳይሳካ አሸባሪው አልሸባብ እንኳ ከሶማሊያ መንግስት ጋር ባይስማማም ለሶማሊያ ጉዳይ በሚል በአንድነት ቆሟል። በአንጻሩ በሀገራችን ችግሮችን በማጉላት ጫፍና ጫፍ የልዩነት ስንጥር ጎታቾችን እየተመለከትን ነው። የዛሬው ቀይ ባህረኛ መሰናዶ የሀገርን ጥቅም በሚያስከብሩ፣ የሀገርን ኢኮኖሚ በሚያሳድጉና የሀገርን ደህንነት በሚያስጠብቁ ጉዳዮች ላይ የውስጥ አንድነትን ማጠናከር እንዴትና ለምን፣ የመደመር የተግባር ማሳያዎች እንዲሁም ሳንካዎችና ከችግር መውጫ ቀዳዳዎች ላይ እናተኩራለን። ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ይህ ቀይ ባህረኛ ፕሮግራም ነው። በዛሬው ደግሞ መርሃ ግብራችን በዋናነት መደመር ሀገራዊ፣ ቀጠናዊና ዓለም አቀፋዊ የተግባር ማሳያዎች ምን ይመስላሉ? በሂደቱ የነበሩ ሳንካዎችስ እንዴት ይታያሉ? የሚለውን ጉዳይ እናነሳለን። በዚህ ዙሪያ ደግሞ አተያያቸውን ሊያጋሩን ፕሮፌሰር አለማየሁ ገብረ ማርያም ወይንም ደግሞ ብዙዎች በሚያውቋቸው ስማቸው አለማርያም በዚህ ስፍራ ለውይይቱ ተጋባዥ ሆነው መጥተዋል። በቅድሚያ እጅግ አድርጌ አመሰግናለሁ እንግዳዬ ስለሆኑ ፕሮፌሰር።
እኔም አመሰግናለሁ ቴዎድሮስ፣ ዋልታንም አመሰግናለሁ ስለጋበዛችሁኝና ሀሳብ መቀያየር እድል ስለሰጣችሁኝ።
መደመር የሚለውን ሀገራዊ ሀሳብ ለመጀመሪያ ጊዜ ያስተዋወቁን የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ ናቸው። ለመንደርደሪያ እንዲሆነን ግን ባጭሩ መግለጽ ከተቻለ ያለፉት 6 ዓመታት የመደመር ሀገራዊ፣ ቀጠናዊና ዓለም አቀፋዊ ያው መልኮቹ ምንድን ናቸው ሊባል ይችላል?
በብዙ መንገድ ልናየው እንችላለን መደመርን። አንደኛ ለምሳሌ በፍልስፍና ካየነው እንዴት አድርገን ነው የምንኖረው የሚለውን ጥያቄ መልሳል። ማንን እንዴት ነው ኑሮ meaning ወይንም ትርጉም የምንሰጠው በርዕዮተ ዓለም ልናየው እንችላለን። እንደ road map ወይንም የመንገድ ከአንድ ቦታ አንድ ቦታ መሄድ ከፈለክ እንዴት ነው የምታደርገው ነው። መንገዱን የሚያሳይ መንገድ ወይም road map፣ ፍኖተ ካርታ ምን አይነት። ስለዚህ በብዙ መንገድ ልናየው እንችላለን። እንግዲህ ባለፈው 6 ዓመታት እኔ እንደተረዳሁት 2019 በአውሮፓ አቆጣጠር ነው መጀመሪያ volume ወይም የመጀመሪያው ገጽ የወጣው። እዛ ላይ ሀሳባቸውን በደንብ አድርገው አቅርበውታል። ይህንንም እኔ እንደተረዳሁት ለአሁኑም ትውልድ ለሚመጣውም ትውልድ መንገድ ማሳያ ነው። ምንድን ነው ኢትዮጵያ ከድህነት ወጥታ ወደ ብልጽግና የምትሄደው ወይንም ከለማኝነት ከሰው እጅ ከማየት ራሷን ችላ በኢኮኖሚያ በልጽጋ ሕዝቧ ከድህነት ወጥቶ ራሱ ላይ ኮርቶ አንድነቷን ጠብቃ በምንድን ነው የሚሄድ፣ ምንድን ነው መምሪያችን የሚለውን ጥያቄ ለመመለስ ነው። ስለዚህ ይሄ በብዙ መንገድ በ at least በህዝቡ አእምሮ ወይም consciousness ግንዛቤ ያመጣ ይመስለኛል። እና ተመርምሮ በደንብ አድርጎ ገብቶት ምሁራኑ ተነጋግሮበት አድቅቆት ምን ብሎት ያቅርባል የሚለው እዛ ላይ የለም። ብዙ ምክንያት ሊኖር ይችላል። አንደኛ ምናልባት ምሁራኑም ቢሆን የማንበብ ችሎታቸው የወረደ ሊሆን ይችላል። ምክንያቱም ያቀረቡት ሀሳብ በእንዲሁ በቀላሉ የሚታለፍ አይደለም። ተጠንቶ ለምሳሌ የእኛ አይነት ምሁራኖች debate ወይንም መከራከር አለብን። ይሄ ሀሳብ ትክክል ነው፣ ይሄ ሀሳብ ግን ፈርቷል። አንደኛውም ችግራችን ይሄ ነው። መደመር የሚለው ሀሳብ ጥሩም ነገር ሊኖር ይችላል፣ የሚሰራም ይችላል፣ መጥፎም ነገር ሊኖር ይችላል። ግን ይሄንን አውጥቶ በህዝብ ፊት ተከራክሮ ጠቅላይ ሚኒስትሩም ራሱ እንደ ሀሳባቸውን ተሞግቶ ቢቀርብ የበለጠ ውጤታማ ይሆናል። እስካሁን ግን እሳቸው በሚያደርጉት በተለይ በመንግስት ተቋማት ላይ ብዙ ነገሮች እናያለን። እንደማየውም አንዳንዴ እኮ ሳንረዳ የምናደርጋቸው ነገሮች አሉ። ለምሳሌ ባለፉት 2 ዓመታት በነበረው ጦርነት ላይ ምን አይነት መደመር የሀገሪቷን ህልውናና የሀገሪቷን ሉዓላዊነትና የሀገሪቷን አንድነት እንዴት ተጠበቀ አይተናል። እሳቸው ተነስተው ሲወጡ ምንድን ነው ያለው? ህዝቡ በሙሉ ተደመረ ከእሳቸው ጋር አይደለም እንዴ? ይሄ እንደዚህ አይነትም ነገር አለ። ስለዚህ በዛ አንቀጽ ያየነው እንደሆነ የሀገር ስሜትን የሀገር አንድነትን የሚያጠናክርና የሚያጣብቅ ሀሳብ ነው ብለን ልናየው እንችላለን። በሌላ መንገድ ደግሞ ያየን አሁን ለምሳሌ በየአካባቢው ትልቅ ልማቶች እያየን ነው። በእርሻ በኩል በ irrigation በመሳሰሉት ነገሮች ያ ሁሉ እንዴት ሊመጣ ቻለ? Cluster የሚበለው የፈለግከውን በለው አንዱ ከአንዱ ጋር እየተጣመረ አንዱ እያደረገ ነው የሚሰራው አይደለም እንዴ? ስለ ግድባችን እኔ ግድባችን ቆሞ ነበር ለስንት ዓመታት። ስንት ነው ያዋጣ? እያንዳንዱ ኢትዮጵያን አይደለም ድሃውም ሆነ ትልቁም ትንሽ እያዋጣ ያን ነገር አስጨረስን አይደለም እንዴ? ይሄ እንግዲህ በተግባር የሚታይ ነገር ነው፣ የመደመር ውጤት ነው ብዬ ነው የማምነው። ስለዚህ ብዙ እየተነጋገርን ስንሄድ ብዙ የዚህ አይነት ምሳሌዎች እያነሳ መነጋገር እንችላለን። ዋናው ነገር ምንድን ነው? ሀሳቡ validity ወይንም ጥንካሬ አለው ወይ፣ ለሀገር ይረዳሉ? ይህ እነዚህ አሁንም ወደፊትም መከራከር ያለብን ነገሮች ናቸውና እንዴት ደግሞ የምንተገብረው ነው። By the way ይህንን ስናገር ምንድን ነው ጠቅላይ ሚኒስትሩ ሀሳቡን ያቅርቡት እንጂ እያንዳንዱ ለምሳሌ በግሌ ነው የምወስደው መደመርን፣ ከእሳቸው ጋር የሚሄዱ ሀሳቦች አሉ። እኔ ደግሞ በግሌ ማስፋፋው አለ። እኔም የሚመስለኝ በእኔ እውቀት በእኔ ከዲያስፖራ የመጣ በዲያስፖራ አይን ደግሞ እንዴት አድርገን እንደምተገብረው አውቃለሁ እኔ በራሴ ማለት ነው። ስለዚህ አንድ አይነት ሀሳብ ሁሉም ሰው የራሱን መደመር ሀሳብ ጽንሰ ሀሳቡን ወስዶ ወደ ራሱ ሊገለብጠው ይችላል።
ሀገራዊ ለውጡን ተከትሎ የመደመር አስተሳሰብን ለማስረጽ ብዙ ሙከራዎች ተደርገዋል። ተግባራዊ የሆኑ ሀገራዊ ማሳያዎችንም ደግሞ እንደዚሁ ማንሳት እንችላለን። የመደመርን ሀገራዊ መልክ በዋናነት ወደ አንድ ፓርቲነት ተለያይተው የነበሩ አንድ ሆነው ብልጽግና የሚል ፓርቲ መመስረት መቻላቸው በራሱ አንድ ማሳያ ተደርጎ ሊነሳ የሚችል ጉዳይ መሆኑ እንደዚሁ ይጠቀሳል። ከዛ ውጭ የተፎካካሪ ፓርቲዎች ደግሞ በመንግስት ካቢኔ ውስጥ እንዲካተቱ የተደረገበት ሁኔታ፣ ሌሎችም ጉዳዮችን እንደ ማሳያ ማንሳት ይቻላል። እንደዚህ አይነት ማሳያዎች እንደ ሀገር ምን ትርጉም ይሰጣሉ ብሎ ያስባሉ?
እንግዲህ ይሄ አንደኛው ገጽታ ነው ብዬ ነው ማምነው የመደመር። ምክንያቱም አሁን መደመር እንደ መፍትሄ ነው የምናየው፣ ወይንም የመፍትሄ ስነ ስርዓት የሚያመጣ ነገር፣ ወይንም በምን አይነት ዘዴ ነው የህብረተሰቡን ችግር የምንፈታው፣ በምን አይነት ዘዴ ነው ተነጋግረን አንድ ነገር ውጤታማ የምንሆነው የሚለውን ነው። ስለዚህ አንደኛውን ገጽታ ነው፣ ብዙ ገጽታ አለው ማለት ነው። ስለዚህ አሁን በዚህ መንገድ ካየነው መደመር የሚለው ምንድን ነው? ለህብረተሰቡ ላሉ ችግሮች አንድ ሰው መልስ ሊኖረው አይችልም። አንድ ጎሳ ሊኖረው አይችልም። ምክንያቱም ችግሩ የጋራ ስለሆነ መፍትሄውም የሚመጣ ሁሉም ደግሞ የጋራ ሆኖ የራሴ ብሎ የራሴ ችግር ነው፣ የእሱም ችግር የኔ ችግር ነው፣ የኔ መጥፋት ለእሱም መጥፋት ይሆናል። መተሳሰብን አምጥተን የምንሰራው ግን ለሁላችንም ጥቅም ሲሆን ነው። አንዱ አንዱን እበልጣለሁ ሲሆን፣ አንዱ አንዱን በታች አደርጋለሁ ሳይሆን። ስለዚህ መደመር እዚህ ላይ የሚጠቅሰው ምንድን ነው? የመፍትሄ ስነ ስርዓት ወይም የመፍትሄ አይነት ይሆናል። ለምሳሌ በአሁኑ መንግስት እንደምናየው አምስት ነው የበለጡ ሚኒስትሮች አሉ ከሌላ ፓርቲ የመጡ። ይሄ ሌላ ሀገር እኔ እስከማውቀው ድረስ የለም። አንድ ፓርቲ ስልጣን ሲይዝ ሌላውን አስወግዶ ባለችው ጊዜ የሚያደርገውን አድርጎ ምን ብሎ ጥሎ ይሄዳል። እንግዲህ ለምንድን ነው ጠቅላይ ሚኒስትሩም ሆነ ሌላ በዚህ ያሰቡበት? እኔ እንደሚመስለኝ ከሆነ ለሀገሪቷ ዘላቂ መፍትሄ ይመጣል ከተባለ የግዴታ የነዛም ድምፅ መሰማት አለበት። አሸነፉ አላሸነፉ አይደለም የምናሸንፈው እኛ አይደለም ኢትዮጵያ ናት የምታሸንፈው። ስለዚህ ኢትዮጵያ እንድታሸንፍ ከፈለግን ሁሉ ኢትዮጵያዊ ደግሞ ድምፁ መሰማት አለበት። ግማሹ ሞኝ ሊሆን ይችላል፣ ግማሹ ጠቢባን ሊሆን ይችላል። ግን ሁሉ መሰማት አለበት። ግማሹ ይህን ይደግፋል፣ ግን ያ ድምፅ ተካቶ ማለት ተደምሮ ማለት ነው አብሮ ሲወጣ ያ ድምፅ የሚወጣ ከዛ የሚፈልቀው ሀሳብ ደግሞ ለሀገሪቷ መፍትሄ ባያመጣም በአጭር ጊዜ ለረጅም ጊዜ መፍትሄ ይመጣል። ለምሳሌ አሁን የምናየው ነው፣ የውጭ የሌላ ፓርቲ የትምህርት ሚኒስቴር ገብተው ሆነዋል። የሚሰሩትን ስራ እያየን ነው። ለረጅም ጊዜ የበሰበሰውን የትምህርት ተቋም ሀ ብለው እንደገና እየቆፈሩ ለማስተካከል እየሞከሩ ነው። ያ ለሀገር አይጠቅምም? እንግዲህ ከትምህርት የበለጠ ምንድን ነው? አንድ ሀገርን ሀብታም ድሃ የሚያደርጋት የእውቀት መጠኗ አይደለም እንዴ? 97% ልጆቻችን ማለፍ ካቃታቸው አገሪቷ ሞታለች ማለት ከድህነትም ልትወጣ አትችልም ማለት ነው። ስለዚህ ይሄ ራሱ የመደመር መገለጫ ወይም የመደመር መከሰቻ ነው ብዬ ነው የማምነው። ስለዚህ እነዚህ ነገሮች በስራ ላይ እየዋሉ ነው። ግን ይሄንን ደግሞ ችግሩ ምንድን ነው? ይሄንን አስተውሎ ይሄንን ለህዝብ ደግሞ ማስተጋባቱ ያለው gap አለ። ትልቅ ምንድን ነው የሚባለው ክፍተት አለ። እዚህ ላይ ደግሞ ሁላችንም ኃላፊነት ልንወስድ ይገባል። በተለይም በምሁራን ደረጃ ሀሳቡን እኮ መቀበል የለብህም። ሀሳቡን ጠቅላይ ሚኒስትሩ አመጡትን ብለህ ማየትም የለብህም። ሀሳቡን ብቻ ነው እኛ የምንፈልገው እና ያንን ሀሳብ እንዴት ነው በስራ ላይ የምናውለው ነው። የተሻለም ሊኖር ይችላል፣ ይምጣ። እስካሁን ግን አላየሁም። እሳቸው ሶስት መጽሐፍ ጽፈዋል። ሌላም ሊመጣ ይችላል። ግን አንድ መጽሐፍ የሚተችም አላየሁም። አንድ መጽሐፍ የተሻለ ሀሳብ የሚያቀርብ አላየሁም። ስለዚህ ያለህን ይዘህ ነው ወደፊት የምትሄደው። ስለዚህ ያለንን ተጠቅመን፣ ሌላው ደግሞ በጣም ማስመር የምፈልገው ምንድን ነው፣ ይሄ አገር በቀል ነው። ከኮሚኒዝም ተምን ያመጣ ነው፣ ከምናምን ያመጣ ነው አይደለም። ከፕሌቶ ከምናምን የመጣ አይደለም። ከሀገር የበቀለ ስለሆነ ይህንን ተገንዝበን ወደ መፍትሄ ተግባራዊነት ብናደርገው የበለጠ ውጤታማ ይሆናል። ለምሳሌ መደመር ባለፉት 6 ዓመት ውስጥ ምን አምጥቷል የሚል ለምን ምሁራን የምንባለው ክርክር አናደርግም? ይጠቅማል አይጠቅመን፣ ህዝብ ይማርበት። ችግር አለ እንዴ? እኔ ችግር የለኝም። እንምጣ። ሀሳቡን የሚደግፍ ይኖራል፣ ሀሳቡን የማይደግፍ ይኖራል። ግን ያንን አውተን ደግሞ ውጤታማ ነው አይደለም ነው እንግዲህ መጨረሻ ላይ ይሄ የፕሮፌሰሮች ክርክር አይደለም። ግን ለሀገሪቷ ምን አመጣ፣ የጎደለ ካለ ያኔ ይሞላል። የደከመ ሀሳብ ካለ ይወጣና ሌላ ነገር እንተካበታለን። ስለዚህ እንዴት ነው ተግባራዊ የምናደርገው ነው። እሳቸው ጽፈውታል፣ ሀሳቡን አንጥረው አቅርበውታል። ስራ ላይ ማዋሉ ነው እንጂ ይህንን በሀሳብ መከራከር ግን በምሁራን ደረጃ ደግሞ እሱ ሊያስፈልግ ይችላል። ሰውም እንዲረዳው ማለት ነው። እኛም ስንከራከር ቢያይ እኔ እንደሚመስለኝ በጣም ህዝቡ ደስ ይለዋል ብዬ ነው የምገምተው። ምክንያቱም
በጣም ጥሩ። እንግዲህ ቀጥለን በተወሰነ መልኩ የመደመርን ቀጠናዊና ዓለም አቀፋዊ የተግባር ማሳያዎችን ብንመለከታቸው ጥሩ ነው ብዬ አሰብኩ። በቀጠናውም ሆነ ከዚያ በተሻገረ መልኩ ሀገራት ኢትዮጵያ ላይ የሚያሳድሩት ጫና ልኩን ያለፈ ሲሆን በስፋት እንመለከታለን። ይህንን ተገዳዳሪ ጫናዎች ደግሞ ኢትዮጵያ በተለያየ መልኩ ተቋቁማ እዚህ ደርሳለች። እንግዲህ በዋናነት በቀጠናውና በዓለም አቀፍ ደረጃ የተፈጠሩ ዲፕሎማሲያዊ፣ ኢኮኖሚያዊና ጂኦ ስትራቴጂካዊ ትብብሮች እንዴት ሊታዩ ይችላሉ? የኢትዮጵያ ቀጠናዊና ዓለም አቀፋዊ የዲፕሎማሲ ግንኙነትስ ባለፉት ጊዜያት ወይንም በዚህ በአሁኑ ወቅት ምን ይመስላል የሚለውን።
እንደተረዳሁትና በተግባርም እንዳየነው ጠቅላይ ሚኒስትሩ ገና ስራ ሲጀምሩ የኤርትራን ጉዳይ ለ20 ዓመት የከረመውን ትልቅ ነቀርሳና ሸክም ፈቱት። ለዚህም ነው የኖቤል የሰላም ሽልማት ሊያገኙ ቻሉ። አንድ ዓመት በማይሞላ ጊዜ ውስጥ በሰሩት ነገር ማለት ነው። ይሄ ምንድን ነው የሚጠቁመው ለእኔ? የቀጠናው ችግር ሊፈታ የሚችለው የቀጠናው መሪዎችም ሆነ የቀጠናው ህዝቦች አብረው ችግራቸውን ተገንዝበው መፍትሄ ሲፈልጉለት ነው ማለት ነው። ለምሳሌ 20 ዓመት የሆነው እንዴት ነው በ2 ወር ውስጥ ሊፈታ የቻለው በኢትዮጵያና በኤርትራ ጊዜ የነበረው? ይሄ ራሱ መመርመር አለበት። ግን ምሁራኖችም የተመለከቱት አይመስልም። እሳቸው የተሻለ የላቀ እውቀት ኖሯቸው ነው ወይንስ አሰራራቸውና አቀራረባቸው ፍልስፍናቸውና ይህንን ነገር ይሆናል ብለው ስላሰቡበት ነው ማለት ነው። እንግዲህ ይሄ ሀሳብ በሌላ መንገድ ነው። ለምሳሌ በሱዳን በኩል እንመልከት። በፈረንጆች አቆጣጠር 2019 November ላይ ገና በሽር በወደቀበት ጊዜ አገሪቷ አሁን ያለችበት መቀመቅ ውስጥ ከመግባቷ በፊት ሄደው አስታርቀዋል። በዛም ጊዜ ያደረጉት ተቀናቃኞቹ ላይ በዛን ጊዜ የነበረውን ትልቅ ሸክምና ትልቅ ቅስፈት ከሱዳን ሊያስወግዱ ይችላል። እንደ አጋጣሚ ሆኖ ሊቀጥልበት አልቻለም። ከ2 ዓመት በኋላ ችግሩ ራሱን ከሰተ ማለት ነው። በዛም በኩል የሞከሩት አለ። በዛኛው በሱዳኑም በኩል በቡርሃንና በሀሜቲ በኩል ያለውን እዛም እየተሞከረ ነው። እንግዲህ ምንድነው ይሄ? ኢትዮጵያ የሰላም ጮራ ወይም የሰላም ኃይል ናት የሚለውን ነው። እና የሰላም ኃይል ደግሞ ልትሆን የሚችለው አካባቢ ያሉትን አብራ በማስማማትና ደምራ መፍትሄ በማስፈለግ ነው። አሁንም ቢሆን አሉ እንግዲህ ከውጭ ሆነው geopolitical ያልከው ነገር አለ። ከውጭ ምዕራብም በለው ሌሎቹም የሚመጡት ቀጠናው እንዲናጋና ሰላም እንዳይኖር ነው የሚፈልጉት። በረሃብ እንዲኖር፣ በችግር በምናምን እንዲኖር ነው። እንግዲህ አስብ፣ በእኛ እድሜ፣ በእኔ እድሜ፣ አንተ እንኳን ወጣት ነህ፣ እስክናውቀው ድረስ ቀጠናው ቀንድ የሚባለው ቀጠና በረሃብ፣ በድህነት፣ በድርቀት በምን ነው። ለምንድን ነው አንድ ቀን እንኳን ራሳችንን እንድናቆም ማይረዱን? ሁልጊዜ ግን በየአመቱ እየመጣ ምጽዋት ይሰጠናል፣ ምጽዋት ይሰጠናል። ስለዚህ ሁልጊዜ ቀጠናው በ geopolitical context ካየው የነሱ መጫወቻና የነሱ የጦር አውድማ እንድንሆን የሚፈልጉት። ስለዚህ የቀጠናው ደግሞ መልስ ያስፈልጋል ለዚህ። ስለዚህ አንደኛው መልስ ምንድነው? ችግራችንን፣ ጸባችንን፣ ጦርነቱ ምናምን ቀርቶ በንግግር እንፍታው የሚል ነው። ግን እዛ ላይ አያቆምም። የመደመር ሀሳብ ከዛ ያልፍና ችግራችን ዋናው ምንድን ነው? መደመርስ የሚያስፈልገን ለምንድን ነው የሚል ነው። መደመር የሚያስፈልግብን ምክንያት ከድህነት የምንወጣበት መንገድ ስለሆነ ነው። እንዴት? አካባቢው ቀጠናው ቢተባበር፣ ለምሳሌ common market ቢመጣ፣ አንዳንድ ነገሮች የሚሰሩ አሉ። ለምሳሌ አሁን የታሪፍና የ regulation ወይንም ድንጋጌዎች ከአንዱ ቦታ ወደ አንዱ ቦታ የሚሄደው እሱ ላይ እየተሰራ ነው። በኬንያ፣ በታንዛኒያ፣ በኢትዮጵያ ምንም አካባቢ ባሉት አንዳንድ የትራንስፖርት ነገሮች እየተስተካከሉ ምናምን ነው። ይሄ ሁሉ ምንድን ነው የሚያሳየው? ይሄ ሁሉ መሰረት እየተጣለ ነው። ምክንያቱም ኢትዮጵያ ለብቻዋ ልትኖር አትችልም። ብትኖርም ሌሎ አካባቢ ደሃ ሆኖ የእሷ ኑሮ ኑሮ አይባልም። ምክንያቱም እዛ ሲነታረኩ ወይም ጎረቤት እየተቃጠለ አንተ ሰላም ሊኖር አይችልም። የግዴታ ኢትዮጵያ የእነሱንም ሰላም የእነሱንም ብልጽግና መፈለግ አለባት። የመደመር እንግዲህ የቀጠናዊ እንትኑ ይሄ ነው። መንስኤውም አካሄዱም እዚህ ላይ ነው። የኢትዮጵያ ሰላም የሚጠበቀው የጎረቤት ሰላም ሲጠበቅ፣ የኢትዮጵያ ድህነት የሚነሳው የጎረቤት እንዲህ እያልን አስተሳስረን ግን ሁላችንም፣ ማስተሳሰር የሚባለው ሌላ ቃል ነው፣ መደመር ማለት ነው። ተደምረን ያለንን ጉልበት፣ እንግዲህ መደመር ማለት ሶማሌ የራሷ ጉልበት አላት፣ ኢትዮጵያ የራሷ ጉልበት ትልቅ ሀገር ስለሆነች ኢኮኖሚያዊ የበለጸገ ነው፣ ሌሎቹም አሉ። ያ ሁሉ ይደመርና ለምንድን ነው? ለግለሰብ አይደለም፣ ለአካባቢው ሕዝብ ከድህነት፣ ከድርቅ፣ ከረሃብ ከምን እንዲወጣ ማድረግ ነው። የመደመር ፍልስፍና በአካባቢ እኔ የምረዳው ይሄንን ነው። እስካሁን እየተወቀጥን ነው። አሜሪካ በል፣ ምዕራብ በል፣ ምን በል እየወገሩን ነው፣ እየደበደቡን ነው። Sanction በለው፣ World Bank ገንዘብ አልሰጥም ይላል ምናምን ምናምን። ይሄ ሁሉ ምንድን ነው? አንድና አሁን ህፃን ልጅ ዝም ብለህ ስትኮረኩመው አይደለም እንዳያድግ ነው ማለት ነው። ስለዚህ ይሞክራሉ እነሱ። ምክንያቱም የኢትዮጵያን ገናናነት የሚፈልግ ምዕራባዊ ሀገር የለም፣ አሜሪካ ማንም የሚፈልግ የለም። ለምን? አየህ፣ ኢትዮጵያን በሰፋ አድርገህ በአውድ መመልከት አለብህ። ኢትዮጵያ ማለት ለአፍሪካ በተለይ በቅኝ ግዛት በነበሩት ጊዜ የነጻነት ጮራ ናት። ነጻነት ሲል ኢትዮጵያ ብሎ ነው የሚያስበው። ራሱ ማንዴላም ተናግሯል። ስለ የጥቁር ነጻነትን ማወቅ ስትፈልግ በመጽሐፍ አይደለም ወይ በ theory አይደለም የምታየው፣ ኢትዮጵያ እንዴት ሆነች ነው። ኢትዮጵያ እርግጥ ድሃ ሀገር ነበረች የመሳሰሉትን፣ ግን ክብሯን ጠብቃለች፣ አልተደፈረችም፣ የመሳሰሉት ነገር ሁሉ ነው። ስለዚህ በአንድ አቅጣጫ ስታይ የምዕራቡ፣ በተለይ የምዕራቡ ተጽዕኖ፣ ሌሎቹም የራሳቸው ግል ኢኮኖሚ ጥቅም ምናምን ሊኖር ይችላል። ያንን የኢትዮጵያን ገናናነትን በለው በጠቅላላ glory ማለት ነው። እኔ ለምሳሌ የኔ campaign አለ ማዛምተው፣ Make Ethiopia Great Again ማለት ነው። ኢትዮጵያ እንደገና ወደ ታላቅነቷ እንመልስ የሚል campaign አለኝ ወይንም ዘመቻ አለኝ በ social media ም የምለው። ምክንያቱም ኢትዮጵያ ለብዙ ላይገባው ይችላል። ኢትዮጵያ ታላቅ ሀገር ናት፣ ነበረችም። የወደቀችው አሁን በውስጥ ባለው ችግሯ፣ በውጭ ተጽዕኖ፣ በ sanction በምናምኑ ልትወድቅ ትችላለች። ስለዚህ ይህን የምንከላከለው ምን ሀሳብ ይዘን ስንነሳ ነው? አየህ፣ ብዙ የቅኝ አገዛዝ ተገዢዎች ሀገሮች አፍሪካ ውስጥ ያለው ሊደክሙና የምዕራቡን ተጽዕኖ መከላከል ያቃታቸው ሀሳብ የሚያመነጩ ስላልነበረ ነው። ሁልጊዜ ከውጭ የተዋሱ ስለሆነ ነው። አሁን ግን መደመርን በደንብ ገብቶ መተግበር ስንጀምር፣ ምክንያት አእምሯችን ስነ ልቦናችን በጣም ስለሚጠነክር ሊያሸንፉን አይችሉም። ቅኝ ግዛት አፍሪካን ያሸነፋት አእምሮ የህዝቡን አእምሮ በማሸነፍ ነው። የነጭ በላይነትን በማስመስከርና ጭንቅላት ውስጥ genetic ውስጥ በማስገባት በማለት ነው። ስለዚህ አሁን እኛ የሀሳብ መከላከያ ካለን እነሱ የፈለጉትን ያውሩ፣ እኛ ደግሞ ስለ መደመር እናወራለን። እንደ አስብ እኮ ሁሉ እኮ እኛ የተለየን እኮ ነን። የራሳችን የዘመን አቆጣጠር አለን፣ የራሳችን ቋንቋ አለን፣ የራሳችን ጽሁፍ አለን። ምንድን ነው ኢትዮጵያ የሌላት ነገር? እስቲ ንገረኝ። በስልጣኔ ደረጃ እኮ ከማንም እኮ አታንስም። ያንን ስልጣኔ አብረን ተጠቅመን እንደ synergy የሚባለው ሁላችንም ተጠቅመንበት፣ synergy ማለት ከዚህም የሚመጣ ኃይል ከዚህም የሚመጣ ኃይል አንድ ላይ ተቀላቅሎ የበለጠ ኃይል ይወጣል። ይህንን እንግዲህ መደመር የሚለው ይህንን ነው መጎተት የሚፈልገው ብዬ ነው ማምነው። ያንን ካደረግን አንደኛ በአእምሮ ሊያሸንፉን አይችሉም። በአእምሮ ደግሞ እስካልተሸነፍክ ድረስ ማለት ምንድን ነው፣ የነጭን በላይነት በቃ ተፈጥሯዊ ነው ብለህ አብዛኛው እንደዛ ነው የሚያየው። እኛ እንደዛ ብለን አናይም። ጣሊያን ሁለት ጊዜ አባረናል ምናምን። እኛ እንደውም ራሳችን ከፍ አድርገን ነው የምናየው። እኔ ራሴ በዚህ ላይ ጽፌያለሁ። Clash of Civilization የሚል፣ በኢትዮጵያና በአሜሪካ ያለው ቅራኔ የስልጣኔ ችግር ነው እንጂ የሀገሮች አይደለም ነው። ኢትዮጵያ የራሷ ስልጣኔ ናት፣ አላት፣ ታሪክ አላት፣ ሃይማኖት፣ ሁሉ ነገር አለ። እነሱም አላቸው ነው። ሁለቱ ስለተጋጩ ነው። ስለዚህ እኛ ምንድን ነው የምንለው? ያለንን ስልጣኔ ደምረን አንድ አድርገን እንደ force ወይንም እንደ ኃይል ተጠቅመን ከውጭ የሚመጣውን ውስጥም ያለውን መከላከል የሚያስችለን ጉልበት እንዲኖረን ነው።
የአፍሪካ ህብረት አጀንዳ 2063 ግቦች መካከል አንዱ በኢኮኖሚ፣ በፖለቲካ እንደዚሁም በ geostrategic በሆኑ ጉዳዮች ላይ integrate የሆነ፣ በጣም የተሳሰረ ትብብር ያለበት አህጉር የመፍጠር አላማን ያስቀምጣል። ይህንን ለማሳካት ደግሞ ቀጠናዊ ትስስሮች በጣም ወሳኝ ነው። አካባቢያዊ ትስስሮች ናቸው ወደ አህጉር ደረጃ ማደግ የሚችሉት። ነገር ግን አሁን መሬት ላይ የምናየው ነባራዊ ሁኔታ ደግሞ ከዚህ ትንሽ ለየት ይላል። ኢትዮጵያ በቀጠናው ያላትን የህዝብ ቁጥር እንደዚሁም ደግሞ በቀጠናው ያላትን ተጽዕኖ ፈጣሪነት ለመጠቀምና በአካባቢው ያለውን ብሔራዊ ጥቅሟን ለማስከበር በምታደርገው እንቅስቃሴዎች በቀጠናው የተሰባሰቡ ሀገራት ናቸው በመጀመሪያ ደረጃ ምቀኛ ሆነው የሚነሱት። እንደው ምቀኛ የሚለው ቃል ተገቢ ከሆነ ብዬ ነው። እንደዚህ አይነት ሁኔታዎች ባሉበት ሁኔታ እንዴት ነው የአፍሪካ ህብረትስ ያስቀመጠውን ግብ ማሳካት የሚቻለው?
እሺ፣ ልክ ነው። እንግዲህ አፍሪካ ህብረት የሚለውን ቃሉን ራሱን ስትመረምር አፍሪካ ህብረት ማለት ሲተባበሩ ተደመሩ ማለት ነው። እና የአፍሪካ ህብረት መዲና ማናት? ኢትዮጵያ ናት። ስለዚህ ኢትዮጵያ ተገቢዋ ነው ማለት ነው። ይህንን ነገር ለአፍሪካም ሆነ ለራሷም ማስፋፋትና ማቅረብ ያለባት ተፈጥሯዊ ግዴታዋ ነው ብዬ ነው ማምነው።
እንግዲህ አካባቢ ያሉ ችግሮች አሉ። አብዛኛው ችግር የሚመጣ ያው ከድህነት ነው። ድህነት ማለት ምንድን ነው? ድሃ ስትሆን አንተም የለም አንተም መውሰድ እፈልጋለሁ ምናምን። ያችን ድህነት ግን ይጠቀሙና ደግሞ የውጭ ሀያላኖች እያጣሉን እያባሉን እነሱ ደግሞ ያቺ የተረፈችን ትንሿን ነገር ሰርቀውብን ይሄዳሉ። ስለዚህ ውጥረት ላይ ነው ያለነው ማለት ነው። ኢትዮጵያ ታላቅ ሀገር ናት፣ ምንም ጥያቄ የለውም። በሚቀጥለው 10 ዓመት ውስጥ በእኔ ግምትና በእኔ እምነት በእኔ ተስፋ ኢትዮጵያ ገናና ትሆናለች በአካባቢው። ግብፅን የሚያስፈራት የግድቡ መሰራት አይደለም። ኢትዮጵያ ግድቡ ተሰርቶ ህዝቧ መብራት አግኝቶ ምን ብሎ ኢኮኖሚው ወደ ላይ ሲነሳ፣ ኢትዮጵያ ደግሞ ወጣቶች እድል ሲያገኙ ደግሞ ምን ማድረግ እንደሚችሉ የታወቀ ስለሆነ ነው። ስለዚህ አንደኛ ከውስጥ ነው እንግዲህ ስራ መጀመር ያለበት። አሁን ከውጭ የሚያበጣብጡ ምናምን አለ። ህብረታችንን ማለት ተደምረን ችግራችንን መፍታት አለብን። ይህን ደግሞ መፍታት የምንችለው በንግግርና በመተሳሰብ፣ በተለይም ደግሞ ይሄ በየ social media የሚጨፍረውና የሚንጫጫው ሳይሆን፣ አሁን እኮ እውነት ለመናገር የሀገር ሽማግሌዎችም የሚጠበቅባቸውን እየሰሩ አይደለም። አሉ የሚሰሩ፣ ግን ብዙ ደግሞ የሚጠበቁ አሉ። እነሱ ናቸው ለሀገር መፍትሄ የሚችለው። አብዛኛው እኮ እንደኔ ውጭ ሀገር ተምሮ የመጣ አይደለም። ምናልባት 99.9ኙ ሀገር ውስጥ ነው የኖረው። የሀገሩን ሁኔታ ነው ያለው። ችግሩንም ሁሉ ነው አብሮ የሚኖር ነው። የህብረተሰቡን ችግር የሚያውቁት እነሱ ናቸው። እነሱ ደግሞ ቢደመሩ ቢተሳሰሩ ማለት ነው የበለጠ መፍትሄ ሊያመጡ ይችላሉ። አሁን በየአካባቢው የምናየው ችግር አለ። ምንድን ነው አሁን ልዩነቱ ብትል፣ በአማራ ክልልም ሆነ በኦሮሚያ አንዳንድ ቦታም ቢሆን አሁን ህዝቡ እየተወያየ መፍትሄ መፈለግ ጀመረ። መንግስት ያወያያል፣ ሀሳብ ይቀበላል። እነዛ ሰዎች ቦታ እያጡ ነው የሚሄዱት። ምክንያቱም ህዝቡ ችግሩ የህዝብ ድምፅ አያሰማም፣ እኛንን የህዝቡን ድምፅ የምናስተጋባውና የህዝቡን መብት የምናስጠብቀው የሚል ነው። አሁን ግን ህዝቡ በወረዳ በለው በቀበሌ በለው እየመጣ እየተነጋገረ ነው። እንግዲህ ከቀበሌ ወደ ላይ ሲል ወደ ወረዳ ወደ ዞን ምናምን እያለ ሲመጣ ወደ ላይ የሚመጣው እሱ ነው። ስለዚህ ለምሳሌ National Dialogue Commission የሚባለው አንደኛው ስራ እሱ ነው። እየቦታው እየሄደ ሰውን ማሳተፍ፣ ተደመሩ ማለት ድምጻችሁ ይሰማ ማለት ነው። በዚህ አቅጣጫ ከወሰድ ነው። ለምሳሌ በ dialogue commission ወይንም ህዝባዊ ንግግር፣ ህዝባዊ ሀሳብ መቀያየር ላይ ካየ ነው የመደመር ሀሳብ ምንድነው? ሀሳባችሁን ደምሩ ነው። ምክንያቱም መጨረሻ ላይ ምን እንደሚሆን አናውቅም። የእናንተ የሚሰማ ይሰማል። ኮሚሽኑ ደግሞ ያቀናብርና ለምክር ቤቱ ያቀርባል። ከህዝብ የሰማነው ይሄ ነው፣ የህዝብ ድምፅ ይሄ ነው ይላል። ይሄ መፍትሄ ሊሆን የሚችል ነገር ነው። ለምን ሌላ ምን ዘዴ አለ? አምባገነን ይመጣል፣ የኔን እንትን በለ ወረቀት ይጽፍና ህገ መንግስት ይልሃል። እንደዛ ሊሰራ አይችልም። ስለዚህ ከውስጥ ያለውን ከሰራን በኋላ አካባቢ ያለውን ደግሞ በበለጠ ለምሳሌ ሱዳን በጣም ችግር ላይ ነው ያለችው። ሰሜንም ሱዳን፣ ደቡብም ሱዳን አሁን የዘይት ማጓጓዣው ቧንቧቸው ተሰብሯል። አገሪቷ ችግር ላይ ነው ያለችው። እንግዲህ ሁለቱም አምባገነኖች እየተዋጉ ነው ሰሜን ዱባባ ያለ። እንግዲህ እዛ ላይ እንዴት አድርገን ነው የምናመጣቸው ነው። እኔ እንደሚመስለኝ ጠቅላይ ሚኒስትሩ ከአሁኑም በፊት ፍልስፍናቸውን በስራ ላይ አውለዋል ነው የምለው። ለምሳሌ የደቡብ ሱዳን አንድነት መጥቶ at least relative peace ወይንም አንጻራዊ ሰላም ሊያገኙ የቻለው በእሳቸው ዲፕሎማሲ ይመስለኛል። ብዙ የተሰራ ነገር አለ። አሁንም ቢሆን በዛ በኩል ያሉ አሉ፣ ግን እጅ ደግሞ የሚያስገቡ አሉ። ሱዳን፣ ግብጽ በአንድ በኩል አንዱ ልደግፍ ይላል፣ ሌላው ደግሞ ልደግፍ ይላል። ስለዚህ ያ እስካለ ድረስ የአካባቢው instability፣ የአካባቢው አለመረጋጋት እየቀጠለ ነው የሚሄደው። ግን ይሄ ደግሞ ስራ ማቆም አለብን ማለት አይደለም። በየቀኑ ደግሞ እነሱን ለማቀራረብ የሚደረጉ ነገሮች አሉ። በኢትዮጵያና በሶማሌላንድ ያለ ነገር አለ። በኢትዮጵያና በፌዴራል መንግስቱ በሶማሊያ አሉ። እነዚህ ነገሮች በንግግር ነው የሚፈቱት። የሚፈቱት ምንድነው? ሀሳብ የሁሉ ሰው ተሰምቶ ጉዳቱም ጥቅሙም እየታየ ወደፊት እየተገፋ
አንዱ ሀገር ላይ የጎደለውን ነገር ሌላው ሀገር እየሞላ እንደማለት ነው። ቀደም ሲል ያነሱት ማሳያ አለ። አሁን ኢትዮጵያ በዋናነት የባህር በር የሌላት ሀገር ነች። ይሄ አንድ ጎዶሎዋ ነው። ከአጠቃላይ የኢኮኖሚ እድገቷ 25% የሚሆነውን ለወደብ ኪራይና ለመሰል የትራንስፖርት መጓጓዣ ወጪ እያወጣች ያለችውና ይሄ እንደ ሀገር አንድ ችግር ነው። በዙሪያችን ደግሞ ያሉ ሀገራት አብዛኞቹ የባህር ክልል ያላቸው አካባቢዎች ናቸውና ኢትዮጵያ የባህር በር ጥያቄ ማንሳቷ ለቀጠናው እድገት ትስስርን እንደዚሁም ደግሞ መተባበርን ያጠናክራል እንጂ ሌላ የሚፈጥረው ተጽዕኖ አለ ብዬ አላምንም በግሌና ለዚህ አይነቱ ተግባር ቀና የሆነ አመለካከት ሊፈጠር የማይችልበት ከምን የመነጨ ነው እንደዚህ አይነቱ አተያይ?
እንግዲህ ብዙ መንስኤ ሊኖረው ይችላል። ግን አንደኛው ምንድን ነው፣ በአካባቢ ያሉት አገራት ኢኮኖሚያቸው ተመቷል በብዙ መንገድ፣ ውስጣቸው በጣም ተናግቷል። ለምሳሌ በኮቪድ አለ የመጣ፣ በድህነት የመጣ አለ፣ conflict አለ፣ በዘር ችግር አለ ምናምን። ስለዚህ ተናግተዋል። እና ዋናው ለዚህ መንስኤው ምንድን ነው? ቅድም እንደጠቀስኩልህ ድህነት አንደኛው ነው፣ የውጭ እጅ አንደኛው ነው። ሌላ የፖለቲካ ፍጆታ የሚያደርጉና ራሳቸው መጥቀም የሚፈልጉ፣ ኪሳቸው መሙላት የሚፈልጉ ብዙ ብዙ ተጠቃሚ አለ። ስለዚህ የውጩን ብቻ blame ማድረግ አይቻልም፣ ከውስጡም አካባቢ አሉ። ስለዚህ እንግዲህ ኢጋድ አለ። ለምሳሌ ኢጋድ አንድ ነገር ሲናገር እነሱም ችግር አላቸው። ለሱዳን አዳላ፣ ለኢትዮጵያ አዳላ፣ ለሶማሊያ አዳላ ምናምን የሚባል ነገር አለ። እንግዲህ ይሄ በቀጠናዊ መንገድ ካየኸው የአፍሪካ ህብረት ምን አይነት ሚና ሊጫወት ይችላል ነው። እንደምታውቀው አፍሪካ ህብረት በጣም የደከመ ተቋም ነው። በብዙ ነገር ጉድለት አለው። እስከ ነራሱ በጀቱን የሚያገኘው ያው ከምዕራቡ ስለሆነ ምን አይነት የማስተባበርና የችግር ግጭት መፍታት ችሎታ አለ የሚለው እሱ እንዳለ ሆኖ አሁንም ቢሆን እንግዲህ ያልተለመዱ የ conflict resolution ወይንም የግጭትን መፍትሄ የሚያመጡ፣ ቅድም እንዳልኩ ነው፣ የሀገር ሽማግሌዎች፣ የሃይማኖት አባቶች፣ ምሁራኖች እነዚህ የመሳሰሉት ቁጭ ብለው በየፊናቸው በየዘርፋቸው ማለት ነው። ለምሳሌ አሁን ያነሳው ጥያቄ አለ። በኢትዮጵያና በሶማሊያ መካከል ምንድን ነው really ዋናው ችግራቸው ምንድን ነው? እውነት ይሄ ዝም ብሎ የወደብ ጉዳይ ምናምን ነው ወይንስ ሌላ ነገር አለ? ለዛ ደግሞ መፍትሄ የሚሆነው ምንድን ነው ብለው እንግዲህ ችሎታ አላቸው ብለን ስለምናምን ነው። ተምረዋል፣ ምንድን ነው ፊደል ቆጥረዋል ብለን ስለምና ለምን ለነሱ ይሄ ስራ አይሰጥም? ማለት ሌላ አይነቱ ነው ምሁር ነኝ እያለ ለሚያወራው ይሄ ተሰጥቶ at least ሀሳብ እንዲያቀርቡ ነው። በ practical ደግሞ መሬት ላይ በሚወርድ መንገድ ደግሞ ለምሳሌ ግጭት ያለበት አካባቢም ሆነ በሁለቱም ሀገራት ሽማግሌዎች ተሰብስበው ለምንድን ነው ለሁለቱም ሀገሮች መፍትሄ እነዚህ ናቸው ብሎ የፖለቲካ መሪዎቹ ላይ በግልጽ አጋፍጦ ይህንን መፍትሄ አምጥተናል ህዝቡ ይቀበለዋል ብሎ ለምን አያቀርቡም? የፖለቲካ ትግል ሳይሆን ሌላ ሀሳብ እናቀርባለን ነው። መደመርም እንደዛው ሀሳብ ሆኖ ሊቀርብ ይችላል። ዋናው ነገር ሁሉ ተመልካች ነው፣ ሁሉ ወሬኛ ነው፣ ሁሉ ተቃዋሚ ነው፣ ሁሉ ምንድን ነው ነቃፊ ነው፣ ሁሉ ተሳዳቢ ነው። እንዴት ይሆናል? እንደዚህ ሆኖ ሊሰራ አይችልም። ቅድም እንዳልከው የሶማሌው እንትን መጥተው እዚህ ሀገር ለአፍሪካ ህብረት እንትን ዘጉብኝ፣ አሰሩኝ ምናምን ብለው ተናገሩ። ይሄ social media የሚባለው ነገር አሁን ሁሉ በዛ ላይ መታወቅ ነው የሚፈልገው። ሁሉ የሚነጋገረው በዛ ላይ ነው። መንግስት ለመንግስት የመነጋገር እድሉ እየወረደ ነው ያለው። በ bilateral ሁለት ሀገሮች የሚነጋገሩት እየወረደ ነው። በቃ የልጅ ጨዋታ ሆኗል እስካሁን። ምሁራኑም ልጆች ሆነዋል፣ ሁሉም ሆነዋል። እና እንግዲህ adult ነሩ የሚባል ነገር አለ። ማን ነው ቤቱን የሚያስተዳድረው? ማን ነው እንትን የሚለው? ሀይ በል ይሄን እስቲ እንደ ይሄ ምንድን ነው ብሎ የሚናገርም ሰው ጠፋ። ስለዚህ ይሄ ያሉትን ባህላዊ የሆኑ ተቋሞችን አነቃቅቶ እነሱ ደግሞ እንዲሳተፉ ማድረግ ነው።
መደመር ሀገራዊ ሀሳብ ነው ስንል ያው ደግሞ በሂደቱ ደግሞ ብዙ ሳንካዎች ይኖሩታል። በተግባርም እየተመለከትናቸው ያላቸው ጉዳዮች አሉ። ከወቅታዊ ነባራዊ ሁኔታዎች ጋር በማዛመድ ደግሞ ይህንንም ጉዳይ ብንመለከተው ጥሩ ነው ብዬ ስላሰብኩ ነው። ብዙዎቻችን የተመለከትነው የመደመር መጽሐፍ ላይ የመደመር ሳንካዎች ተብሎ የተቀመጡ አሉ። በመደመር መጽሐፍ ዋልታ ረገጥነት ተብሎ ከተጠቀሰው ውስጥ ለማብራራት እንደተሞከረው እሱን የተገለጸበትን መንገድና አሁን ካለንበት ነባራዊ ሁኔታ አንጻር ለማመዛዘን ስለሚጠቅም ላንብበው። ጽንፍ መያዝና እኔ ያልኩት ካልሆነ የሚል ግትርነት በሀገራችን የተለመደ የፖለቲካ ባህል ነው። ለአብነት ያህል በሁለት ብሔርተኝነት እርስ በራሱ እና በኢትዮጵያዊነት መካከል፣ በሃይማኖቶች መካከል፣ በዘመናዊ ወይንም ሀገር በቀል እውቀትን በማስቀደም በርዕዮተ ዓለሞች መካከል፣ በተማከለና ባልተማከለ የመንግስት አስተዳደር ምርጫ፣ በውይይትና በኃይል አማራጭ መካከል፣ በእርቀ ሰላም አስፈላጊነትና የመሳሰሉ ጉዳዮች ተጠቅሰውበት እናገኛለን። እናም ፕሮፌሰር፣ ከላይ የተነሱ ነጥቦች ከወቅታዊ ነባራዊ ሁኔታ በመነሳት ሀገራዊ ሳንካዎች የሆኑ አይመስልዎትም ወይ? ከእንደዚህ አይነቱ ማነቆ እንዴት ነውስ መውጣት የምንችለው? አሁን ይሄ ነገር በተግባር እያጋጠመን አይደለም? በእነዚህ በሁለት በሚጓተቱ ሀሳቦች ዙሪያ እየተፋተግን አይደለም ወይ? ከዚህስ እንዴት መውጣት ይቻላል የሚለውን እዚህ ላይ እስቲ ሀሳብ ስጡ።
ይሄ እንግዲህ አሁን ያነበብከው quintessential ማለትም ጭብጡ የመደመር ዋናው ሀሳብ ንጥረ ሀሳቡ የምንለው ይሄ ነው። ምክንያቱም ወደ መሀል ለማምጣት ነው። እኔ ነኝ ሁልጊዜ ትክክል አለው፣ አንተ ነህ ሁልጊዜ ትክክል ትላለህ። ይሄ እንደ አጋጣሚ ሆኖ በእኔም እድሜ ያየሁት ነገር ነው። በእናንተ ትውልድ ብቻ የመጣ ነገር አይደለም። ሲወርድ ሲዋረድ የመጣ ነው። I don't know ከእንትንም ጋር እንደተያያዘ አላውቅም። አለ አይደለ እኔ ብቻ ነኝ ማቅ ምናምን የሚባል እንደሱ ብሎ ነገር የለም በአሁኑ ዘመን። ምክንያቱም እውቀት የሰፋ ነው፣ የሰውም ሀሳብ የሰፋ ነው፣ ችግሩም የሰፋ ነው፣ መፍትሄም የሰፋ ነው። ብዙ ነገሮች አሉ። ስለዚህ ይሄ ዋልታ ረገጥነት እንኳንስ ኢትዮጵያን ለአሜሪካም አልተመቸም። አሁን አሜሪካን አይታት እንደሆነ እንግዲህ ሰለጠነች ሀገር 230 ምናምን ዓመት በዲሞክራሲ የረጅሟ ምናምን እየተባለ የሚወራላት ሀገር አሁን ምንድነው ዋልታ ረገጥ ሆኗል። ትራምፕና እንትኑ አንድ የረገጡት የቀኝ ዋልታ አለ፣ ዴሞክራቶች የረገጡት አለ። ምን ማለት ነው? መሀሉ ባዶ ነው፣ ድልድይ የለም። ስለዚህ ያለው እየወረደ እየወረደ canyon ይሉታል። እንትን ነው ጉድጓዱና ገደሉ እየሰፋ እየሰፋ ነው የሚሄደው። ስለዚህ ከሁለቱም የሚመጡት እዛ ገደል ውስጥ ገብተው ነው የሚጠፉት። ማለት አገሪቷን ሊያጠፉት ተነስተዋል ማለት ነው። የእኛም ችግር ይሄ ነው። እንግዲህ እዚህ አይነት ዋልታ ረገጥነት ካለ ማን ነው ለዚህ ዋልታ ረገጥነት ኃላፊው ማለት ነው? አንደኛው እንግዲህ የኔ ብጤ ምሁራን የሚባል ነው። እንዘባርቃለን፣ እየወጣን ሰውን እናወናብዳለን፣ የማይሆን ነገር ማስረጃ እንሰጣለን። ራሳችንም እኮ እውቀት ኖሮን የምናስረዳው ነገር አይደለም። ዝም ብለን ግን ዶክተር ነኝ ፕሮፌሰር ነኝ እያል ይወጣና የፈለገውን ያወራል። ህዝቡ ደግሞ እሳቸው አሉ ምናምን አይነት ነገር ብሎ ያመጣል። እንግዲህ አንደኛው እሱ ነው። ሁለተኛው ደግሞ የማንበብና የመረዳት የመመርመር ችሎታችን አብዛኞቻችን ችግር አለ። እኔ በራሴ ያየሁት ነው። ለምሳሌ ይህንም እነዚህ መጽሐፎች አንብቦ በደንብ አድርጎ የገመገማቸው ሰው እኔ እስከዛሬ አላውቅም። የሚሳደቡ አሉ፣ የሚያጣጥሉ አሉ። አንደኛው የዋልታ ረገጥነት ይሄ ነው። እውነት መረዳት ከፈለግ ያንን ሀሳብ አንጥረህ ካሰብክ በኋላ የራስን ታቀርባለህ፣ አለዚያ ያለውን ድክመትና እንትን አሳይተህ ትሄዳለህ። ስለዚህ ይሄ የታወቀ ነው። እየባሰ ይመጣ ከምሁራኑ እየመጣ እየወረደ እየወረደ YouTuber የሚባሉት ዝም ብሎ ስራ ፈቱ ምናምኑ ቁጭ ብሎ በተለይ ዲያስፖራ ያለው አገር ውስጥም ያልሆነለት አለ። እዛ የኔ ብጤም ጡረታ ወጥቶ ምንም ፋይዳ የሌለው አለ። ቁጭ ብሎ አገር ላበጣብጥ ብሎ የሚያወራ አለ። ጋዜጠኛ ነኝ የሚል እያለ የሚለፈልፍም አለ። እንኳን ጋዜጠኛ ለመሆን ጋዜጠኛ እኮ ሙያ የሚጠይቅ ነገር ነው። ተምሮ እኮ ነው ጋዜጠኛ የሚሆነው። ግን አንድ YouTube channel ይከፍትና ዝም ብሎ ሲለፈልፍ ይውላል። ያስን ደግሞ የሚያዳምጥ ይኖራል፣ ያንን ደግሞ የሚያባዛ ይኖራል። ስለዚህ መፍትሄው የዋልታ ረገጥነት መፍትሄ ምንድን ነው? ትንሽ ሰከን ያሉ ሰዎች፣ አእምሮ ያላቸው ሰዎች ቅድም እንደጠቀስኩልህ ሰብሰብ ያለ ሀሳብ አቅርበው በመገምገምም ደረጃ ሆነ ካላስፈለገም መደመርም አያስፈልግም በሌላ ሀሳብ ግን የህብረተሰቡን ቀልብ መሳብ አለባቸው። Okay፣ ከነዚህ የሚንጫጩ cry babies ነው የምላቸው። ቁጭ ብሎ የሚጮኸው ከነሱ መፍትሄ እንደማያገኝ ህብረተሰቡ ማወቅ አለበት። ሊያገኝ የሚችለው ሰከን ካሉ ጥበብ ላላቸው ማመዛዘን የሚችሉ አንጻራዊ አስተሳሰብ ማቅረብ የሚችሉ እነሱም ደግሞ በህዝብ ፊት ተፋልመው ሀሳብ አቅርበው ከዛ በኋላ ህዝብ እኮ ነው መፍረድ ያለበት አይደለም እንዴ? የኔ ሀሳብ ጥሩ መሆኑ ያንተ ሀሳብ እኔ እናንተ እኮ አይደለንም መፈረጅ ያለብን። የምናቀርበው ሀሳብ በህዝብ ፊት መሆን አለበት። እኛ ተነጋግረን ህዝብ ያንተን ግማሽ ይወስዳል፣ የኔን ሩብ ይወስዳል፣ ሌላውን ይወስድና ህዝቡን አስተምረን እዛ በምንደርስበት ጊዜ ነው። አሁን ግን ያለው ዋልታ ረገጥነት እየቀጠለ ነው የሚሄደው። ምክንያቱም መሀይም መሀይምን እያስተማረ ነው ያለው። ይህም ስለምንድን ነው የማያውቀው YouTube ላይ ይጮሃል፣ እዛ ሄድና ግደል ይላል፣ ይሄን አቃጥል ይላል፣ 4 ኪሎ ገቡ ምናምን እያለ ያወራል። ይሄ ደግሞ ይመስለውና ሆ ብሎ ወደዛ ይመጣል። ግን ለዛ መልስ የሚሰጥ ማን አለ? ማለት ከነሱ እንካ ሰላምታ የጭቃ ጅራፍ ማለት አይደለም። ቁጭ ብሎ ደግሞ ያለውን ሁኔታ አብራርቶ ምንድን ነው ችግሩ፣ ከዛም በኩል ያለው ሀሳብ ከዚህም በኩል ያለው ሀሳብና መሀል ላይ ደግሞ አስታራቂ ሀሳብ እነዚህ ናቸው ብሎ የሚያቀርብ የለም። ሁሉ ፖለቲከኛ ነው፣ ሁሉ ተንታኝ ነው፣ ሁሉ ምንድን ነው፣ ሁሉ ምንድን ነው። ስለዚህ ዋልታ ረገጥነት ዋናው ችግራችን ነው። እሱ ደግሞ የአእምሮም ችግር ነው።
ዋልታ የምትረግጠው እኮ የራስህ confidence ሳይኖር፣ እምነት ሳይኖር ነው። እኔ እናንተ አሁን ስንነጋገር አንተን ማዳመጥ አልፈልግም እኮ ነው የምልህ ዋልታ ከረገጥኩኝ። ምክንያቱም አንተን ካዳመጥኩት ሀሳቤን ልቀይር እችላለሁ። ደግሞ ቀይር አልፈልግም፣ ምክንያቱም እኔ ልክ ነኝ፣ አንተም እንደዛ ትላለህ እንጂ በራሱ ሀሳብ እምነት ያለው፣ በራሱ ሀሳብ ጠንካራ ነው ያለው ሰው ከማንም ሰው ጋር ቁጭ ብሎ ሀሳብ ይቀያየራል። መሰዳደብ የለም። ይሄ ነው። ምናልባት አንተም እኔን ልታሳምነኝ ትችላለህ፣ አንተ እኔም ላሳምን እችላለሁ። ግን ዋልታ የሚባለውን ጥለን ቁጭ ብለን open በሆነ፣ ግልጽ በሆነ መንገድ ሀሳብ መቀያየር ስንጀምር ነው። እኔ እስካሁን ያየው በምሁራንም በለው በህብረተሰብ፣ እኔ እናንተ ለምሳሌ ይቺ ያለች አይደለም፣ አንተ ይሄ ብርጭቆ ነጭ ነው ትላለህ፣ እኔ ጥቁር ነው ካልኩ ሁለታችን ጠላት ነው የምንሆነው። ለምን? በትንሹም በትልቁም ሁሉ ነገር እንዴት ይቻላል? መደማመጥ የለም። እኔን ስማኝ ነው የምልህ፣ አንተና እኔን ስማኝ፣ እኔ እንደዚህ ነኝ፣ እኔ ትክክል ነኝ ምናምን። መጨረሻ እሱ ምንድን ነው የሚያመጣው? ማዳመጥም አትፈልግም። የሚቀጥለው ምንድን ነው? Flash point ይመጣል። እኔ እናንተ መደባደብ እንጀምራለን። ይሄ ነው ዋና የህብረተሰቡ የአእምሮ ችግር ምልህ ይሄንን ነው። ሰው እያንዳንዱ ህሊናው መመርመር አለበት። እስቲ ሌላ የሚለውን ላዳምጥ፣ ምንድን ነው የሚለው? አዳምጠ እኮ አልፈልግም ማለት ትችላለህ። ማዳመጥ አልፈልግም እኔ አንተ የምትለውን፣ አንተ ምን የምለውን አትፈልግም። ስለዚህ እየተራራቅን እንሄዳለን። በዚሁ ይቀጥላል። የኔ ቡድን እዚህ ይኖራል፣ አንተ ቡድን እዚህ ይኖራል። በቃ ከዛ በኋላ የሚመጣው ምንድን ነው? ግጭት። እኔ እንግዲህ በሙያዬ ነው መናገር የምፈልገው፣ ያም በ political science እና በህግ ነው። እንግዲህ እንደምታውቀው political science ም ሆነ ህግም በመነጋገር ነው። ፍርድ ሸንጎም ስትቀርብ ተነጋግረህ የተሻለ ሀሳብ የተሻለ ማስረጃ ያቀረበው ነው የሚያሸንፈው። ስለዚህ እስቲ እኛ ተማርን የምንለው ለምን ህብረተሰቡን አናስተምርም? እንዴት ተነጋግሮ ሰው ህብረተሰቡን የሚረዳ መፍትሄ ማምጣት የምንችል? ስለዚህ challenge ወይንም ይህን ሀሳብ ማቀርብላቸው ለእኔ አይነት ምሁራን በዩኒቨርሲቲም ሆነ በሌላ በኩል ያሉትም ጠበቆች የመሳሰሉትን ወጥተን እስቲ ይህን ነገር እንነጋገር። ስለ ሀገር ነው ምና ፖለቲካውን አይደለም። እገሌ ይሄን ሰራ ምናምን ሳይሆን መፍትሄ ምንድን ነው ያለው? አሁን እኔ political scientist ነኝ እያልኩ አወራለሁ። የህግ ጠበቃም ሆኜ ለረጅም ጊዜ ሰርቻለሁ። ምንድን ነው በጥብቅና ወይም በህግ ደረጃ እኔ በአሜሪካም ሀገር ቢሆን በህገ መንግስቱ ብዙ መስተዋጽኦ አድርጌያለሁ። የኔም አይነቶች አሉ። ለምንድን ነው ይሄን የማናደርገው? ስለዚህ የኔ መልእክት ምንድን ነው? በምሁራን፣ በጠበቆች፣ በህግ አዋቂዎች ተሰብስበን ለሀገሪቷ መፍትሄ እናቅርብ። መንግስትንም እኮ challenge ማለት እኛ የሚመስለን ይሄ ነው፣ እንደዚህ እናደርግ ብሎ ማቅረብ ነው። ቢፈልግ መንግስት ይቀበላል፣ አይቀበልም። ምክንያቱም መንግስት አሁን ያለው መንግስት ህዝብ ነው የመረጠው። በዱላ ወይንም በጡጫ ወይ በእርግጫ የሚነሳ ነገር አይደለም። ጊዜውን ጠብቆ ነው የሚነሳው። ግን በሀሳብ ልንሞግታቸው እንችላለን። የተሻለ ሀሳብ እዚህ እንመጣ ያለውንም ደግሞ መደገፍ እንችላለን። ዝም ብሎ ሁልጊዜ አንደኛው ምንድን ነው ያልከው የዋልታ ረገጥነት ችግሩ ምንድን ነው? ያንተን ሀሳብ ትንሿንም ተቀብሎ እንትን ማለት እሷን ደግፎ ማሳበብ አይፈልግም። ሁልጊዜ ያው የራሱን ብቻ ስለሚያስብ ማለት ነው። ስለዚህ ማለት እንፈልገው ምንድን ነው፣ ምሁራን በሙሉ ኢትዮጵያ ውስጥ ያሉት እስቲ እንሰብሰብና በህግም ሆነ በሌላ መንገድ እስቲ ሀሳብ እንስጥ፣ ለመንግስትም እንስጥ፣ እንርዳ። መንግስትም ካልፈለግንም እንንቀፍ፣ ካስፈለገም የራሳችን አዲስ ሀሳብ እናምጣ፣ ህዝቡን እናስተምር፣ ህዝቡ ይዳኝ። ነጻነት፣ የመናገር ነጻነት ያለበት ነው። በየቦታው ሲጯጯህና ሲሳደብ እናያለን አይደለም እንዴ? ታዲያ ምንድን ነው ሀሳብ ማቅረብ እኔ ችግር አለ ብዬ አላስብም። ስለዚህ የኔ የግል ሙያዊ የሆነ ሀሳቤ ይሄ ነው።
በጣም አመሰግናለሁ ፕሮፌሰር አለማርያም። እንግዲህ የፖለቲካ ሳይንስ ፕሮፌሰር ናቸው። ከዚህ በተጨማሪ ደግሞ የሕግ ጠበቃም ናቸው። እንግዲህ እዚህ ድረስ መጥተው በተለይ የመደመር ሀገራዊ፣ ቀጠናዊና ዓለም አቀፋዊ ማሳያዎችና እንደዚሁም ሳንካዎቹ ምንድን ናቸው የሚለውን በስፋት ተወያየን። እንግዳዬ ስለሆኑ እዚህ ስለመጡ በጣም አድርጌ እጅግ አመሰግኖታለሁ። ተመልካቾቻችን የተመለከታችሁት የዛሬው ይህንን ይመስል ነበረ። ሳምንት በሌላ ጉዳይ እንገናኛለን። ሰላም ቆዩን።